ነገር ላይ ስህተቶች ላይ እሷን ጥፋተኛ አድርጌ ነበር የማየው። ለእሷ ከምሰጠው ከጓደኞቼ ጋር ማጠፋው ይበልጣል ብላ ሰኞ ለታ የሆነ ደብዳቤ ሰጥቼ ነበር መኪና ውስጥ፣ ለእኔ ይሄኛውን አድርስልኝ።
ምን መሰለ ደብዳቤ የሚለው አንብቤዋለሁ እና ገርሞኛል።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለሁ።
ማነው ስም?
ሳምሶን።
ከየት ሀገር ነው የመጣው?
ሻሸመኔ።
የቱ ጋ የቱ ጋ? እንዴት መጣ? መልካም ወጣት።
ባለቤቴ ናት ያስመዘገበችኝ። እሷን ተመዝገቢ ብዬ ብር ሰጥቻት ልኪያት እኔን አስመዝግባኝ መጣች።
ለምንድን ነው አንተ እሷን ተመዝገቢ ብለህ ብር የሰጠው?
በሁሉም ነገር ላይ ስህተቶች ላይ እሷን ጥፋተኛ አድርጌ ነበር የማየው። ስራ ነበረኝ፣ ስራ fail አረገ።
ስራ ነበረ፣ ስራ fail አረገ።
በኪሳራ ምክንያት ተዘጋ። ለእሱም ተጠያቂ ያረኳት እሷን ነበር።
ስራው ሲዘጋ ለምን?
ያው ያላስፈላጊ ወጪ ትጠቀሚያለሽ ምናምን በሚሉ ሰበቦች እሷን ነው ተጠያቂ አድርጌ እንትን ያልኩት።
እሺ ሌላስ?
ያው በዛ ምክንያት እንጋጫለን። መሀል መሀል ላይ አንድ ልጅ አለኝ የገና 2 አመቱ ነው። ለሱ በሚባል አላስፈላጊ ወጪዎች ነበሩ እና በዛ በዛ ነገሮች እጋጫት ነበረ። እንደዚህ እንደዚህ ለምን ታደርጊያለሽ እላለሁ። የምሰጣት የተወሰነ ነው ከማገኘው የተወሰነ፣ ለእሷ ከምሰጠው ከጓደኞቼ ጋር ማጠፋው ይበልጣል። አንድ አፍታ ወጥቼ የሆነ ነገር በልተን የምናጠፋው more ከዛ የበለጠ ነው። ለእሷ ምሰጣት ትንሹን ነበረ፣ ግን ያኛው ማለቀ ስትለኝ እናገራት ነበረ።
ስለዚህ በዚህ ምክንያት ሰላም የላችሁ?
ሰላም የለንም። እንደውም አሁን ስመጣ ሙሉ ግቢ ነበረ እንትን ምለው ስራ በነበረ ሰዓት ስራውን ሳቆም ማዘርጋ የሆነች class ነገር አለች። እዛ እቃ አስገባብቼ ማዘርሽ ጋር ሂጂ ብዬ ነው የላኳት። እሷን ሂጂ ስላት በቃ አይኔ እዚህ እጠብቅሃለሁ አንተ ደርሰና ዮናታን ጋር ብላ ሰኞ ለታ የሆነ ደብዳቤ ሰጥቼ ነበር መኪና ውስጥ፣ ለእኔ ይሄኛውን አድርስልኝ።
አዎ ምን ብላለች መሰለ? አንብቤዋለሁ እሱን ደብዳቤ። ምን መሰለ ደብዳቤ የሚለው አንብቤዋለሁ እና ገርሞኛል። ሳሚዬ ወድሃለሁ፣ በህይወታችን ለተፈጠሩ ችግሮች ሁሉ ይቅርታ ጠይቀሃለሁ። ዛሬ እንደዚህ ሆነናል ማለት ነገሮች እንደዚህ እንደሆኑ ይቀጥላሉ ማለት አይደለም። ትልቅ ሆነ እንደምትመለስ ተስፋ አደርጋለሁ።
መቆጥረው ጽድቅ የለኝም አስደስቼ ማላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ።
አሁን ሳስተምር ምን ተረድተሃል አንተ?
እኔ እንደውም የዛ ቀን በቃ እይልኝ ምናምን የጻፍኩትን ገምግምልኝ፣ የአንተ የእጅ ጽሁፍ ስለሚያምር በአንተ ጻፍ አላይም እኔ የራስሽ መልእክት ያንቺ ነው፣ አሽጊና ስጭኝ አደርስልሻለሁ ብዬ ነው ላይ የተቀበልኳት። እና አሁን ስታስተምር ነው በቃ ሁሉ ነገር የገባኝ። በቃ ማንኛውም ነገር ላይ ማንኛውም ስህተቶች ላይ ራሴ ኃላፊነቱን መውሰድ እንዳለብኝ ነው የተረዳሁት። ለየትኛውም ነገር ተጠያቂው ቅድሚያ ራሴ ነኝ። የእኔ ውድ ባለቤት ሁሌም አፈቅርሻለሁ፣ ሁሌም እወድሻለሁ። በጣም አጥፍቻለሁ፣ በድዬሻለሁ፣ ሳላቀው ሁሉን ነገር አንቺ ላይ አድርጌያለሁ። የእኔ ውድ ሚስት በጣም ይቅርታ አድርጊልኝ። በሰውም እዚህ በሚያዩትም በሰማይ እግዚአብሔርም አለ። በሰማይ በእግዚአብሔር ፊት ነው ይቅርታ የምጠይቅሽ፣ ይቅር በይኝ።
አጨብጭቡለት።
መቆጥረው ጽድቅ የለኝም አስደስቼ ማላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ምቆጥረው ጽድቅ የለኝም አስደስቼ